አስራት አግማስ ይባላል።
ስራ ድርሻ?
ልብስ ስፌት ነው። በልብስ ስፌት ተሰማርቼ የምሰራ። ከአሁን በፊትም ተማሪዎች፣ ወላጅ አልባ ተማሪዎች ሶስት ተማሪዎች አልብሻለሁ። አሁንም ደግሞ 40 ጨርቆች፣ የተለያዩ color የሆኑ ጨርቆች ሰጥቻለሁ። ቢያንስ እያንዳንዷ 700 ብር የምትገመት ማለት ነው። እስከ ያለኝን በቃ አካፍላለሁ። ያለንን ነገር እየተከፋፈልን እንትን ብንል
ሀገራዊ ጥቅም ነው።
ሀገራዊ ጥቅም ነው። የሴቶች ልብስ ነው። ቢያንስ 28 ወይም 26 ሺህ ብር ይሆናል። ምክንያቱም ያለኝ ስላካፈልኩ እኔ ረክቻለሁኝ ያለውን እንትን ማለት ነው።
ለባሳቸው ብቻ የተወሰነ እጃችን ለመዘርጋት ነው እንግዲህ ዛሬ ከዚህ የተሰባሰብነው። ይህ ሲባል እናንተን በደንብ አድርጎ አሁን ያረካልኝ እናንተን ሙሉ በሙሉ ያስደስታል ብለን አይደለም።
አሁን ደግሞ ከዚህ ድጋፍ ለማግኘት ደርሰናል።
ምን ምን ድጋፍ ተደረገ?
አሁን በልብስ ድጋፍ፣ ወደፊት ደግሞ ወደ ግንባሩ ደግሞ ያው በጎ ፈቃደኞች ቤት ለሌላቸው ቤት ይሰራላቸዋል ተብለን ይህን ተስፋ አድርገን ይዘናል። አሁን የሚሰማኝ ጥቂትም ልጆች አሉኝ። አሁን የቤት ኪራይ በመክፈል፣ ዘይት፣ ሽንኩርት ውድነት ነው የሚሰማኝ ያለ። ተማሪዎች ልጆች አሉኝ። እነሱንን ምን ይደርስባቸው ምን ያገኙብኝ በማለት ነው። እንግዲህ እነዚህ ድጋፍ ላረጉልን ምስጋና በጣም ደስ ብሎናል። የደብረ መሳሚያ ልብስ ደርሶኛል እና እናመሰግናለን።
በረካ ሁኑ። ባንዲራው ለምለም፣ አገሩ ለምለም ይሁን፣ እናንተም ለምለም ሁኑ። ኢንሻአላህ እያበላችሁን እያለበሳችሁን ነውና አሁንም አብሉን አጠጡን፣ እናንተም ኑሩ። ባንዲራው ቀጥ ይበልልን።
አሜን። ለወደፊት ምን ድጋፍ እንዲደረግልዎት?
እናንተ ታውቃላችሁ። ምን የለኝ ምን የለኝ ምስኪን ነኝ። ባልም የለኝ ልጄም ዘንድሮ ሞተብኝ። የሚጠቅመኝ ልጄ አሊ ጎበዜ ይባላል። ወለላ የሆነ ተማሪ እና እናንተ ረዱኝ። እናንተ ለምልሙ፣ እመሩ፣ አብሉ፣ አጠጡ፣ ስጡ። እድሜያችሁ ከፍ ይበል።
ሀብታም ፎቶ
ባንዲራው ለምለም ይሁን።
እናና በራ ቀጠናዬ ቀበሌ 02 ቀጠናዬ 91።
ምን ምን ድጋፍ ተደረገልዎት?
ይኸው ልብስ ለበስ፣ ሌላ ምን አደረኩ?
ከዚህ በፊት ድጋፍ ተደርጎልዎት ያውቃል?
እስካሁን ድረስ አልተረዳሁም።
አሁን በተደረገለት ድጋፍ ምን ተሰማዎት?
እኔ እግዚአብሔር ይስጥልኝ፣ ከፍ ያድርግልኝ፣ ከደረጃ በላይ ይሁን፣ አገር ሰላም ይሁን። እርሶ ባገኝ ደስ ይለኛል።
መጀመሪያ ብርሃኑ ገሉ የምስራቅ ደንቢያ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ ነው። 2014 ከበጎ ፍቃድ ጋር ተያይዞ ዛሬ ያው ስናከናውናቸው የሰነበትነውን የስራ እንቅስቃሴ በተለይ ከዚህ የበጎ ፍቃድ አንዱ በጎነት የሚለውን በጎነት ለኢትዮጵያ ከፍታ በሚለው መርህ መመሪያ መሰረት እሱን እያከናወንን እንገኛለን። በዚህ ክረምት በተለይ ከዚህ አቅመ ደካማዎችን መሰረት ያደረገ ስራዎችን እየሰራን ያለ ነው። እሱ ሲባል እንዴት ነው? በተለይ ከዚህ ከአልባሳት ማሰባሰብ ጋር በሶስቱም ቀበሌ የከተማ ሶስቱ ቀበሌ አካባቢ ላይ 01፣ 02፣ 03 አካባቢ ሰዎችን ያው በመለየት በየሴክተሩ አንድ ሙያተኛን select በማድረግ ሚናውን የተጫወቱት በተለይ ከዚህ በየሴክተሩ ወይም ደግሞ ከአብይ ኮሚቴና ቴክኒክ ኮሚቴ የሚባል አለ። እሱ በሁለት በመክፈል ቴክኒክ ኮሚቴ የዚህን ሚናውን የተጫወተው ማለት ነው። በተለይ ከገንዘብ ማሰባሰብ ጋር፣ ከአልባሳት ማሰባሰብ ጋር እሱን በየቀበሌው በየቀበሌው በመከፋፈል በየቤቱ ተደራሽ በማድረግ በተለይ አቅመ ደካማ የሆኑትን በመለየት መለያ መስፈርቱ እያንዳንዱ ቤት ገብቶ አንኳኩቶ ምን ያገኛል ከቀበሌው አመራር ጋር በመሆን የመለየት ስራ ተሰርቷል። ያ የተለየው ምንድን ነው? ቢያንስ የድሃ ድሃ በሚል እነሱን ለይተን ሁሉንም ማህበረሰብ ማርካት ባይቻልም የተወሰነውን ቢያንስ ወደ 300 አካባቢ የሚሆን ማህበረሰብ ዛሬ የአልባሳት እደላ ተደርጓል። የአልባሳት እደላ ሲደረግ የሶስቱን ቀበሌ ያማከለ 01ም፣ 02ም፣ 03ም፣ በቀበሌዎች ደግሞ ወደ ሶስት ቀበሌዎች የገጠር ቀበሌዎችን ከገጠር ቀበሌዎች የሳልጅ እና ገበባ እንዲሁም ደግሞ ከግራርዬ እና ወደ ጃንጓ የሚባሉ ቀበሌዎች እነሱን አማክለን አብረን ስራውን የሰራንበት መሆኑ እንዲታወቅ ነው። ይህን ስራ እንግዲህ በዋነኛነት የወጣቶች ስፖርት ጽሕፈት ቤትና የምስራቅ ደንቢያ ወረዳ ሴቶችና ሕጻናት ጽሕፈት ቤትም እንዲሁም የወጣቶች ሊግ፣ የሴቶች ሊግ ባሉበት ትብብር ነው ይህን ስራ እንግዲህ ሚናውን የተጫወት ነውና ቀጣይም እንግዲህ በዚሁ በተጋጋለ መልኩ ስራውን የምንሰራ መሆኑ ቀጣይም እንግዲህ ህብረተሰቡን ሙሉን ህብረተሰብ እንግዲህ እናረካለን አይደለም፣ ግን ቀጣይም ስራው የሚቆም ስላልሆነ በአደረጃጀት እየተሰራ ያለ መሆኑን ለመግለጽ እወዳለሁ ለማለት ፈልጌ ነው። አሁን እንግዲህ አጋር አካሎች የምንላቸው በየሴክተሩም ራሱ ጠይቀናል። ሴክተር ላይ ምንድነው የጠየቅነው? ለነዚህ ለበጎ ፍቃድ ከየሴክተሩ 2-2 ሺህ ብር ራሱ help እንዲደረግ፣ እርዳታ እንዲደረግ እሱንም አቅርበናል። እሱን ራሱ ከ1/12ኛ ተፈቅዶ ለዚህ በጎ ነገር ሴክተሮች እገዛ እንዲያደርጉ የሚል ጥያቄ እሱ አሁን ገና ገቢ ያልሆነም ብሩ እሱ ገቢ እንዲሆን እንደሆነ ልክ እንደ ዛሬው አልባሳትን እንዳደልነው ሁሉ የገንዘቡንም ራሱ share እናደርጋለን። ምክንያቱም የባሳቸውን ሰዎች በመለየት በየቀበሌውና በየቀጠናው በመለየት ለቀጣይ ለደብተር ለእስክሪብቶ ያጡትን ልጆችን ለይተን ለቀጣይ ለመስከረም እንዲዘጋጁ ለማድረግ ዝግጅት ይዘናል ማለት ነው። ቢያንስ ከ4 እስከ 5 የሚሆን ልብስ፣ ይህ ልብስ እንዲያውም በተለይ አንድ ወጣት ወደ 40 ልብስ፣ 40 አዲስ ልብስ የለገሰበት ሁኔታ፣ አንድ ሰው አራትም አምስትም ልብስ የለገስንበት ማን ነው ያደልንበት ሁኔታ አለ። እሱንም ቀጣይ እንደዚሁ አያይዘን የምንሄድ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። እንግዲህ ምንድነው ከዚህ የበለጠ ምንም ነገር የለም። በጎነት ስጦታ እንግዲህ አልፎ ይገኛልና በታች ሳይሆን በእግዚአብሔርም ዘንድ የሚገኝ ስለሆነ ማንኛውም ህብረተሰብ ከሚበላው ቀንሶ ላለው ለህብረተሰብ ይሄ ሲወርድ ሲዋረድ ያለ ስለሆነ ማካፈል ያለብን ስለሆነ ቀጣይ ማህበረሰቡ በተለይ በልቶ የማያድሩ አሉ። በልቶ የማያድሩ ስላሉና እንደገና ደግሞ ለብሰው እንኳን የማይሞቃቸው ስላለ ለእነዚህ ሰዎች ሁላችንም እገዛ ማድረግ አለብን የሚል መልእክት ማስተላለፍ ፈልጋለሁ።